ሰላም፣ ጤና፣ ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ መረጃዎችን እናስደምጣችኋለን። ከምንመለከታቸው መረጃዎቻችን መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመስቀል አደባባይ የሚካሄደውን የኢፍጣር ፕሮግራም ተቃውማለች። ስለዚህ ጉዳይ በቀዳሚነት እንመለከታለን። እነ አቦይ ስብሃት ነጋ ዛሬ ፍርድ ቤት ቀርቧል። ፍርድ ቤቱም ምን ውሳኔ አስተላለፈ? ሌላው የምንመለከተው መረጃ ሲሆን በህገ ወጥ መንገድ ሲዘዋወር ነበር የተባለ 110,000 የአሜሪካ ዶላር በቁጥጥር ስር መዋሉም ተሰምቷል። እኚህንና ሌሎች መረጃዎችን ታዳምጣላችሁ። አብራችሁን እስከ ፍጻሜው ዝለቁ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመስቀል አደባባይ የሚካሄደውን የኢፍጣር ፕሮግራም ተቃወመች። ቤተ ክርስቲያኒቷ በዓላቱ እንደተለመደው በስቴዲየም ውስጥ ማካሄድ እንደሚቻል ጠቅሳ ተከባብሮና ተቻችሎ የነበረውን የሃይማኖት ተከታዮችን የሚያቃቅር ሆኖም የሁከት መነሻ እንዳይሆን አስጠንቅቃለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደብዳቤ ቁጥር 3843/290/13 ለአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ በጻፈችው ደብዳቤ ነው የኢፍጣር ስነ ስርዓቱን የተቃወመችው። ደብዳቤውን እንደሚከተለው እናነብላችኋለን። እስከ ፍጻሜው አብራችሁን ቆዩም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በአዲስ አበባ ከተማ አስተዳደር ለሰላምና ጸጥታ አስተዳደር ቢሮ፣ አዲስ አበባ። ሀላል ፕሮሞሽን በ28/2013 ዓ.ም በደብዳቤ ቁጥር HP/083/021 በተጻፈ ደብዳቤ ግንቦት 21 ቀን 2013 ዓ.ም በመስቀል አደባባይ አዲስ አበባን በአፍሪካ ቀዳሚ የሚያደርግ 10,000 ሰው ተሳታፊ የሚሆንበት ታላቅ የኢፍጣር ፕሮግራም ለማዘጋጀት ፈቃድ ጠይቀው እንደነበርና በመመሪያ ቁጥር 30 2013 ክፍል 6 አንቀጽ 17 መሰረት ከ50 ሰው በላይ መሰብሰብ ግዴታ ሆኖ ከተገኘም ከሰላም ሚኒስቴር ጀምሮ በተዋረድ በሚገኘው የሰላምና ጸጥታ አስተዳደር መዋቅር ታይቶ የሚፈቀድ መሆኑን በማስታወስ የኢፍጣር ፕሮግራም ላይ 5000 ሰዎች የሚገኙበት ለማድረግ እንደሚቻል ከላይ በተጠቀሰው መመሪያ መሰረት በኮቪድ-19 ወረርሽኝ በሽታ ከግምት ውስጥ በማስገባት እንዲካሄድ የሚፈቀደው እንደተጠበቀ ሆኖም ፕሮግራሙ የአደባባይ በመሆኑ ተገቢው ጥበቃ በማድረግ በሚያስችል መልኩም በእናንተ በኩል አስፈላጊው የስራ ትብብር እንዲደረግላቸው በማለት ለአዲስ አበባ ፖሊስ ኮሚሽን በደብዳቤ መጻፉን ለማወቅ ተችሏል ስትል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደብዳቤዋ ላይ ገልጻለች። ቤተክርስቲያኒቱ በደብዳቤዋ ስለዚህ መርሃ ግብሩም የሚካሄድበት ዓላማ የሙስሊም ወገኖቻችን ጾምን ተከትሎም የአፍጥር መርሃ ግብር እንዲካሄድ የተፈለገ ቢሆንም በመስቀል አደባባይ መሆኑ ተከባብሮና ተቻችሎ የኖረውን የሃይማኖት ተከታዮችን የሚያቃቅር ሆኖ የሁከት መነሻ እንዳይሆን ለሙስሊም ወገኖቻችን የአፍጥር መርሃ ግብር ቦታ ከዚህ ቀደም ለብዙ ዓመታት በአዲስ አበባ ስቴዲየም ሲካሄድ መቆየቱ እየታወቀ በምን ምክንያት በመስቀል አደባባይ እንዲካሄድ እንደተፈለገ ፍቃድ የሰጠው መስሪያ ቤት በአንክሮ ሊያጤነው ይገባል ብላለች ቤተክርስቲያኒቷ። ቤተክርስቲያኒቷ አያይዛም ስለሆነም የአፍጥር መርሃ ግብሩ ለበርካታ ዓመታት በዓላቸውን ሲያከብሩበት በነበረው ቦታ እንዲካሄድ እንዲደረግ እየገለጽን ለመላው ሙስሊም ሕብረተሰብ መልካም የኢድ አልፈጥር በዓል እንዲሆንላቸው እንመኛለን ሲል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ በሆኑት ሊቀ ጳጳስ አባ ያሬድ ተፈርሞ የወጣው ደብዳቤ አመላክቷል። ደብዳቤው በግልባጭም ለቅዱስ ሲኖዶስ ጽሕፈት ቤት፣ ለብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ ለአስተዳደር መምሪያ፣ ለአዲስ አበባ ሀገረ ስብከት ጽሕፈት ቤት፣ ለሰላም ሚኒስቴር፣ ለፌዴራል ፖሊስ ኮሚሽን፣ ለአዲስ አበባ ፖሊስ ኮሚሽን፣ ለመረጃና ደህንነት ቢሮ፣ ለጸጥታና መረጃ ዘርፍ፣ ለአዲስ አበባ ከተማ ከንቲባ ጽሕፈት ቤት፣ ለቂርቆስ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽሕፈት ቤትና ለሀላል ፕሮሞሽን መላኩንም ሰምተናል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በነስብሃት ነጋ መዝገብ የቅድመ ምርመራ ምስክሮች አሰማም ሂደት በዝግ ችሎትና የምስክሮች ስምና አድራሻቸው ሳይጠቀስ እንዲካሄድ ዛሬ አርብ ውሳኔ አስተላለፈ። ፍርድ ቤቱ ውሳኔውን ያስተላለፈው አቃቢ ሕግ ለምስክሮች ጥበቃ አድርጌያለሁ ማለቱን ተከትሎ በተከሳሽ ጠበቆች የቀረበውን መቃወሚያ ከመረመረ በኋላ ነው። በአቃቢ ሕግ በኩል የተነሳው የምስክሮች ጥበቃ ሕገ መንግስታዊ መሆኑን የገለጸው ፍርድ ቤቱ ከቀረቡለት ሶስት የምስክር አሰማም ሂደቶች ሁለቱን መቀበሉን በውሳኔው አመልክቷል። ተቀባይነት ካገኙት የምስክር አሰማም ሂደቶች የመጀመሪያው ማንኛውም ሚዲያና ታዳሚ ሳይገባ በዝግ ችሎት የቅድመ ምርመራ ምስክሮች የሚሰሙበት ነው። የምስክሮች ስምና አድራሻ ለተጠርጣሪዎች ሳይጠቀስ የምስክሮች ቃል የሚሰማበት ሁለተኛው አካሄድም እንዲሁ በፍርድ ቤቱ ተቀባይነት አግኝቷል። ፍርድ ቤቱ ውድቅ ያደረገው የምስክር አሰማም ሂደት ምስክሮች በአካል ሳይታዩ ከመጋረጃ ጀርባ ሆነው እንዲመሰክሩ በሚል በአቃቢ ሕግ የቀረበውን ነው። በህገወጥ መንገድ ሲዘዋወር ነበር የተባለ 110 ሺህ የአሜሪካን ዶላር ተያዘ። የአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃና ደህንነት አገልግሎት ጋር አደረግኩት ባለው ክትትል በህገወጥ መንገድ ሲዘዋወር የነበረ 110 ሺህ የአሜሪካን ዶላር መያዙን አስታውቋል። ፖሊስ ገንዘቡን ከነተጠርጣሪዎቹ ነው በቁጥጥር ስር መዋሉን የገለጸው። በህገወጥ መንገድ ሲጓጓዝ የነበረው ዶላር የተያዘው ሚያዝያ 28 ለ29 አጥቢያ 2013 ዓ.ም የካ ክፍለ ከተማ በተለምዶ ላምበረት ተብሎ በሚጠራው መናኸሪያ ግቢ ውስጥ በግምት ከሌሊቱ 10 ሰዓት ከ40 ደቂቃ ገደማ ነው። የአዲስ አበባ ፖሊስ ኮሚሽን እንዳለው ገንዘቡ የተገኘው ከህዝብ በተገኘ ጥቆማ ከብሔራዊ መረጃና ደህንነት አገልግሎት ጋር በቅንጅት ባደረገው ክትትል ነው። 110 ሺህ ዶላሩ ከአዲስ አበባ ወደ ሐረር ሊጓዙ የተዘጋጁ ሁለት ተጠርጣሪዎች በያዙት ሻንጣ ላይ በተደረገ ፍተሻ በጥቁር ላስቲክ ተጠቅልሎ እንደተገኘም ተሰምቷል። ተጠርጣሪዎቹም በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝም ፖሊስ ኮሚሽኑ ይፋ አድርጓል። የመራጮች ምዝገባ ለአንድ ሳምንት በድጋሚ ተራዘመ። የመራጮች ምዝገባ ዛሬ ይጠናቀቅባቸዋል በተባሉ ክልሎችና ከተማ አስተዳደሮች እስከ ግንቦት 6 ቀን 2013 ዓ.ም ድረስ ተራዘመ። ብሔራዊ ምርጫ ቦርድ ለስድስተኛው አጠቃላይ ምርጫ ዋና ተግባር የሆነው የመራጮች ምዝገባን እያከናወነ እንደሆነ አስታውሷል። በአሁኑ ወቅትም በጊዜያዊነት በተሰበሰበው መረጃ ያለፉት 3 ቀናትን ሳይጨምር 28 ሚሊዮን 731,935 ያህል መራጮች እንደተመዘገቡ አስታውቋል። የመራጮች ምዝገባ በ41,798 ያህል ምርጫ ጣቢያዎች እየተከናወነ እንደሆነም ተሰምቷል። የመራጮች ምዝገባ ከተያዘለት የጊዜ ገደብ በተጨማሪም ለ15 ቀን ተጨምሮ ከአፋርና ከሶማሌ ክልሎች ውጪ የማጠናቀቂያ ጊዜው በዛሬው ዕለት ሚያዝያ 29 ቀን 2013 ዓ.ም እንደሚሆን ማስታወቁ የሚታወስ ነው። የመራጮች ምዝገባ በተራዘመበት ወቅት ተደራራቢ የበዓላት ቀናት መኖራቸውና በዚያም የተነሳ በሕጉ መሰረት ብሔራዊ በዓላት ዝግ በመሆናቸው የመራጮች ምዝገባ ሊከናወን አለመቻሉን እንዲሁም የመራጮች ምዝገባ በተራዘመበት ወቅት 1500 መራጮች የመዘገቡ ጣቢያዎችን ለይቶ ንዑስ ጣቢያዎችን የማደራጀት ሂደት ጊዜ በመውሰዱ ይህን ከግምት ውስጥ በማስገባት በአዲስ አበባ ከተማ መስተዳደር፣ ድሬዳዋ ከተማ፣ አማራ ክልል፣ ቤኒሻንጉል ጉሙዝ ክልል፣ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ ጋምቤላ፣ ሐረሪ፣ ኦሮሚያና ሲዳማ ክልሎች የመራጮች ምዝገባን በአንድ ሳምንት በማራዘም እስከ አርብ ግንቦት 6 ቀን 2013 ድረስ የምዝገባ ሂደቱ እንዲቀጥል ወስኗል። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ ለሰዓቱ የያዝናቸው መረጃዎች የሰማችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።